ሰላም አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ? ዛሬ የማሳያችሁ የዚህን የአበባ ማስቀመጫ አሰራር ነው። በጣም ቀላልና ጠንካራ የሆነ ነው ማለት ነው። በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ። በጋዜጣ ብቻ ነው፣ ጊዜ አይፈጅም። በጣም ቀላልና አሪፍ ነገር ነው። የዚህን አሰራር ማወቅ ከፈለጋችሁ በትዕግስት እስከ መጨረሻው ድረስ ተከታተሉኝ። በጣም ቀላልና አሪፍ ነገር ነው። ይዤላችሁ የመጣሁት እንደሌላ ጊዜው በጋዜጣ የአበባ ማስቀመጫ ነው ማለት ነው። ዛሬ ደግሞ በጣም ለየት ያለ ነው። የሚያስፈልገን እንደዚህ አይነት እቃ፣ ማንኛውም ይህን የሚመስል እቃ ማለት ነው። ይሄ የ deodorant እቃ ነው። እናንተ ግዴታ አይደለም የዚህ አይነት ብቻ ይሁን ማለት ነው። ማጣበቂያ፣ መቀስ፣ ጋዜጣ ነው ማለት ነው። ጋዜጣው እንደተለመደው እንደዚህ ከሁለት አጥፈዋለሁ። ከዛ እንቆርጠዋለን እንደዚህ እንደዚህ ከጫፉ ጀምሮ እንጠቀልለዋለን። ልክ እንደባለፈው እንዳሳያችሁ ጫፉ ሲያልቅ እንቀባውና እንደዚህ እንሰካዋለን። ከዛ አሁንም እንደዚህ እንዞራለን ማለት ነው፣ እየጠቀለልን ክብ። ይኸው ይህንን ይመስላል። እኔ የጠቀለልኩት አሁን 12 ነው። እናንተ ግን በትልቁ በትንሹ ማድረግ ትችላላችሁ ማለት ነው። አሁን ይህንን ጨርሰዋለሁ። ቀላል ነው፣ ክብ ነው የሚጠቀለለው። ይሄ በጣም ቀላል ነው ማለት ነው። ከዛ ይሄ ማጣበቂያው እንዲይዝልን እንደዚህ እናደርገዋለን። አሁን አንደኛውን እንሰራለን ማለት ነው። በዚህ ግዴታ የ deodorant እቃ ሳይሆን ማንኛውም ክብ ነገር መጠቀም ትችላላችሁ፣ ያላችሁን ክብ ነገር ማለት ነው። ጫፉን እዛ እንዳሳየዋችሁ ትቀቡትና እንዲያያዝልን ማለት ነው፣ በኋላ እንዳይፈታብን እንደዚህ እንከተዋለን። አሁንም ሲያልቅብን እየከተትን እንዞራለን ማለት ነው። ልክ እንደዚህ ከዚህኛው ጋር እኩል እስከሚሆን እንጠቀልለዋለን ማለት ነው። ይሄን እቃውን የተጠቀምኩበት ምክንያት ይሄኛው ድፍን ነው ማለት ነው። ይሄ ደግሞ መሀሉ ክፍት እንዲሆንልኝ ስለፈለኩኝ ማለት ነው። እንደዚህ አሁን እኩል እኩል ሆኗል ማለት ነው። እንደዚህ እኩል ካደረግነው በኋላ ጫፉን እናጣብቅና አሁን ይሄኛው ይሄንን ይመስላል ማለት ነው ቀዳዳው። አሁን ይሄኛውን እንሰራለን። ቀስ አድርገን እንደዚህ እናጎደጉደዋለን። ቀስ አድርገን ማለት ነው እንዳይገነጠልብን።
አሁን እንደ ሳህን ሆነ ማለት ነው። ግን ስትሰሩ ቀስ አድርጋችሁ መሆን አለበት እስከሚይዝ ድረስ። ከዛ ይህንን እንደዚህ ካደረግን በኋላ አሁንም ይሄኛውን ቀስ አድርገን ያው ይህንንም ልክ እንደራሱ ጎድጓዳ አረኩት ማለት ነው። ከዛ እንደዚህ እንገጥመዋለን ማለት ነው። አሁን በመጀመሪያ ማጣበቂያ ስለሌለው እንዳይፈርስብን በማጣበቂያ እንደዚህ ትንሽ ማጣበቂያ ካደረግን በኋላ ውሃ ትንሽ እንዳይበዛ ግን ትንሽ ውሃ ማለት ነው፣ በጣም ትንሽ። ከዛ እንደዚህ ካደረግን በኋላ እንቀባዋለን። ጥንካሬ እንዲኖረው ካልቀባ ነው ይፈርሳል። ከዛ ላዩንም መቀባት ማለት ነው። ልክ እንደዚህ ቀባሁት አጣበቅኩት ማለት ነው። አሁን ሁለት ሰራውኝ። ይህንን እስከሚደርቅ ድረስ ሶስተኛውን እሰራለሁ ማለት ነው። አሁንም ይሄ በዚህ ማለት ነው። ይህንን ለምንድነው ማጣበቂያ የምንቀባው? ካልቀባ ነው ይበተንብናል። ድንገት ከወደቀ ጉልበት አይኖረውም። በትንሽ ጊዜ ውስጥ ይፈርሳል ማለት ነው። እየሰራ ነው ራሱ ሊፈርስብን ይችላል። ስለዚህ ከቀባ ነው ብንወረውረው ራሱ አይበተንም። አሁንም እንደዛኛው ጫፉን እናጣብቀዋለን ማለት ነው። ትንሽ ነው የሰራሁት። አሁንም ልክ እንደዛኛው ቀስ ብለን እንዳይበተንብን፣ ምክንያቱም ማጣበቂያ ስለሌለ ይበተናል። እንዳይበተን ቀስ አድርገን እናጎደጉደዋለን። ከዛ ይህንን እንደዚህ ያደረኩት ማለት ነው። ቀስ አድርጌ አሁን ቀለም እንቀባዋለን። ከፈለጋችሁ በዚህ አይነት ትልቁ በትንሹም አለ እንደዚህ ማለት ነው። ቀለሙን እንደዚህ ከእንትን ካለን በኋላ ይሄ ከቀባን በኋላ ምንጣፍ እንዳያበላሽብን ማለት ነው። ሁሉንም በዚህ መልኩ ልክ እንደዚህ እንቀባዋለን ማለት ነው። እኔ አሁን በዚህ መልኩ ቀብቼዋለሁ ማለት ነው ሁሉንም። ይህንን እንደምታዩት ውስጡን በደንብ አልቀባሁትም። እናንተ ግን ውስጡንም ላዩንም በደንብ አድርጋችሁ መቀባት ትችላላችሁ ማለት ነው። እኔ ያልቀባሁት አይታይም ብዬ ነው። ይህንንም አልቀባሁትም። ከፈለጋችሁ ግን እናንተ መቀባት ትችላላችሁ ማለት ነው። አሁን ግን በደንብ ውስጡንም ላዩንም እንደዚህ ተቀቡታላችሁ። አሁን ወደ ማጣበቁ እንሄዳለን። በመጀመሪያ ከፈለጋችሁ እንደዚህ ብልጭልጭ ማለት ነው እና እናደርግበታለን እንደዚህ ማሳመሪያ እንደዚህ አንዷን ጋዜጣ ዙር ማለት ነው። እችን ቀባታለን።
አሁን እናጣብቀዋለን ማለት ነው። ይህንን ይመስላል ማለት ነው። አሁን ከፈለጋችሁ እናንተ እንደዚሁ መተው ትችላላችሁ። ካልፈለጋችሁ ደግሞ ከፈለጋችሁ መለጣጠፍ፣ አንዳንድ ነገር ማሳመር፣ ካልፈለጋችሁ ደግሞ እንደዚሁ መተው ትችላላችሁ ማለት ነው። አሁን እኔ ድጋሚ የዚህኛውን አይነት እቀባዋለሁ ማለት ነው። እዚህ ጋር ይህንን እዚህ ጋር የገጠምንበትን ሁለቱም በዚህ በኩል አንድ መስመር፣ በዚህ በኩል አንድ መስመር በታች ያለውን ማለት ነው። ከፈለጋችሁ የምትፈልጉበት ቦታ እናንተ ደስ ያላችሁ ቦታ እንትን ማለት ትችላላችሁ። እንደዚህ ካደረግነው በኋላ ካዳረስነው በኋላ አሁንም ይህን የቀባሁት እናንተ ግን ደስ በሚላችሁ color መቀባት ትችላላችሁ ማለት ነው። ይህንን ይመስላል ማለት ነው። እናንተ ጋዜጣውንም በምትፈልጉት color ከፈለጋችሁ አለመቀባት ደስ ባላችሁ color መቀባትም ይህንንም ሆነ ደስ ባላችሁ መተውም ትችላላችሁ ማለት ነው። ይህንን ይመስላል። ይህንን ይመስላል መጨረሻው። ይህ ዝም ብዬ ህጻናቶች ደብተር ላይ ምናምን የሚለጣጥፉት ነው ማለት ነው። ይሄ ነው፣ ግዴታ አይደለም። ከፈለጋችሁ አድርጉት፣ ከፈለጋችሁ ደግሞ አታድርጉት። ይህንን ይመስላል። አሁን ይህንን ይመስላል። በጣም ቀላል ናት። ደስ ያላችሁ ቦታ ላይ ማስቀመጥ ትችላላችሁ ማለት ነው።